ሰበር መረጃ፣ ማንቸስተር ዩናይትዶች የብሪያን እምቤሞን ዝውውር አሁን ማጠናቀቃቸውን ፋብሪዚዮ ሮማኖ ከደቂቃዎች በፊት በትዊተር ገጹ ላይ አጋርቷል። መረጃውንም "Here we go" በማለት እንግዲህ post አድርጎታል። ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ከብሬንትፎርድ ጋር እንግዲህ ያለፉትን 55 ቀናት ሲደራደሩ ከርመው ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም እጅግ በጣም ተቸግረው ነበረ። ብሬንትፎርዶች በመጀመሪያም 65 ሚሊዮን ፓውንድ ፓኬጅ የሚደርስ ሂሳብ ነበረ ከማንቸስተር ዩናይትድ የፈለጉት። ነገር ግን ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም የመጀመሪያ ጨረታ 45 ሚሊዮን ፓውንድ fixed fee ሲደመር 10 ሚሊዮን ፓውንድ add-ons አቅርበውላቸው ነበር። ይህንንም ብሬንትፎርዶች immediately ነበር ውድቅ ያደረጉት። ከዛ በኋላ እንግዲህ ማንቸስተር ዩናይትዶች ሁለተኛ የተሻሻለ ጨረታ አቅርበው ብሬንትፎርዶችን ምላሻቸውን ሲጠብቁ ነበር። ሁለተኛ ጨረታቸውም እንግዲህ 55 ሚሊዮን ፓውንድ fixed fee ሲደመር 5 ሚሊዮን ፓውንድ፣ 7.5 ሚሊዮን ፓውንድ add-ons ነበር የሰጧቸው። አጠቃላይ 62.5 ሚሊዮን ፓውንድ የሚደርስ ፓኬጅ ያለው የዝውውር ሂሳብ ነበር ያቀረቡላቸው። ነገር ግን ብሬንትፎርዶች አሁንም ጥያቄውን ውድቅ አደረጉባቸው። ምክንያቱም ማንቸስተር ዩናይትዶች እንግዲህ ብሬንትፎርዶች ሲሉ እንደሰሙት ለማቲያስ ኩኛ የከፈሉትን ክፍያ ለብሪያን ምቤሞ ሊከፍሉን ይገባል የሚል አቋም ነበራቸው ብሬንትፎርዶች። ስለዚህ ዩናይትዶችም ይህንን ሀሳብ እንግዲህ በመረዳት 62.5 ሚሊዮን ፓውንድ ፓኬጅ ያለው የዝውውር ሂሳብ አቀረቡላቸው። ነገር ግን ብሬንትፎርዶች still በዚህ ጉዳይ ላይ ደስተኛ አይደሉም። እነሱ የፈለጉት እንግዲህ ለማቲያስ ኩኛ ማንቸስተር ዩናይትዶች የከፈሉ 62.5 ሚሊዮን ፓውንድ release clause ነው ወይም ደግሞ የውል ማፍረሻ ነው የከፈሉት። Release clause ደግሞ ምንም አይነት add-ons የለውም። ቀጥታ ውል ማፍረሻው ላይ የተቀመጠውን ሂሳብ መክፈል ብቻ ነው። ስለዚህ ማንቸስተር ዩናይትዶች በ2 ዓመት ተከፍሎ የሚያልቅ የማቲያስ ኩኛን 62.5 ሚሊዮን ፓውንድ ከፍለው ነው እንግዲህ ከወልቭስ ያስፈረሙት። ስለዚህ ብሬንትፎርዶችም እንግዲህ በ fixed fee መልክ ማንቸስተር ዩናይትዶች እንዲከፍሏቸው የፈለጉት 62.5 ሚሊዮን ፓውንድ እንጂ በ fixed fee መልክ 55 ሚሊዮን ፓውንድ ሲደመር ብለው add-ons ደግሞ 7.5 አድርገው እንዲሰጧቸው አልፈለጉም ነበር። በመጨረሻ ማንቸስተር ዩናይትዶች እንግዲህ ለረጅም ጊዜያት በዚህ ጉዳይ ላይ ከብሬንትፎርድ ጋር ሲደራደሩ ከርመው finally ደግሞ ያው የዝውውር መስኮት እንደምታውቁት የዝውውር መስኮት ባህሪው የሌሎች ተጫዋቾች ዝውውር የአንዳንድ ተጫዋቾችን ዝውውር ደግሞ determine ያደርጋል። ለምሳሌ በእንግሊዝ ፕሪሚየር ሊግ እዛው ማዱዌኬ ከቸልሲ ወደ አርሰናል እስከ 55 ሚሊዮን ፓውንድ ወጥቶበታል። መሐመድ ኩዱስ እንግዲህ ከዌስትሃም ወደ ቶተንሃም በሚዘዋወርበት ጊዜ 55 ሚሊዮን ፓውንድ cost አድርጓል። ሌሎችም ተጫዋቾች እነ ፔድሮ፣ ዦዋኦ ፔድሮ ከብራይተን ወደ ቼልሲ 60 ሚሊዮን ፓውንድ ወጥቶበታል። ሞርጋን ዋይት ጊብስ ከኖቲንግሃም ፎረስት ወደ ቶተንሃም ወደ 60 ሚሊዮን ፓውንድ አጠቃላይ ወጥቶበታል። የሌሎች ተጫዋቾች እነ አንቶኒ ኤላንጋ ከኖቲንግሃም ፎረስት ወደ ኒውካስል እስከ 60 ሚሊዮን ፓውንድ የሚደርስ ፓኬጅ ያለው የዝውውር ሂሳብ እንደፈጀ ይታወቃል። ስለዚህ እነኚህን ተጫዋቾች ሲመለከቱ ብሬንትፎርዶች ደግሞ ሀሳባቸውን ቀይረው ማንቸስተር ዩናይትድ ላይ 5 ሚሊዮን ፓውንድ ጨምረው እንግዲህ 70 ሚሊዮን ፓውንድ ክፈሉን ወይም 70 ሚሊዮን ፓውንድ total package ያለው ሂሳብ ካላቀረባችሁ ልጁን አንለቀውም ብለው አቋም እንደያዙባቸውና ዝውውሩን አስቸጋሪ እንዳደረጉባቸው እንግዲህ ታማኞቹ የዜና ምንጮች ስካይ ስፖርት፣ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን፣ ዘጋርዲያን ሲዘግቡት ነበረ። ማንቸስተር ዩናይትዶችም እንግዲህ በመጨረሻም በ65 ሚሊዮን ፓውንድ መቋጨት የሚችሉትን ዝውውር እንግዲህ በራሳቸው በማጓተታቸው ምክንያት ወይም ደግሞ በድርቅናቸው ምክንያት እንግዲህ አሁን ላይ ከዝውውሩን ጨምር አድርገው 65 ሚሊዮን ፓውንድ በ fixed fee መልክ ሲደመር ደግሞ 5 ሚሊዮን ፓውንድ ደግሞ ተጨማሪ add-ons አድርገው እንግዲህ ብሬንትፎርዶች የፈለጉትን 70 ሚሊዮን ፓውንድ ሰጥተዋቸዋል ማለት ነው። ማንቸስተር ዩናይትዶች በዚህ የዝውውር መስኮት ላይ በጣም አሰልቺ ከተባሉ፣ እንግዲህ በአውሮፓ ውስጥ ከተደረጉ ዝውውሮች መካከል በጣም አሰልቺ የሆነው ዝውውር ይሄ የብሪያን ምቤሞ ወደ ማንቸስተር ዩናይትድ ይሄዳል ተብሎ ሲነገር የነበረው saga የሆነ ዝውውር ነው። እንግዲህ ማንቸስተር ዩናይትዶች በመጨረሻም ብሬንትፎርዶች የከፈሉ የጠየቁትን ሂሳብ ከፍለው ተጫዋቹን የግላቸው ለማድረግ ተስማምተዋል ማለት ነው። ስለዚህ በማንቸስተር ዩናይትድ global fan base ኦች የማንቸስተር ዩናይትድ አስተዳደር እየተተቸ ያለው ይህንን ብር ከፍለው መውሰዳቸው ላልቀረ ይህን ያክል ቀን ለምን waste አደረጉ? ምክንያቱም ልጁ አስቀድመውኑ pre-season ሲጀምር በሩበን አሞሪም squad ውስጥ እንግዲህ ከማቲያስ ኩኛ ጋር አብሮ በመሆን የሩበን አሞሪምን የአጨዋወት መንገድ ስልቱን መልመድ ነበረበት። እስካሁንም ከተጫዋቾቹ ጋር ከዋናው ቡድን ጋር training ማድረግ ነበረበት። ስለዚህ ዩናይትዶች በ65 ሚሊዮን ፓውንድ መግደል የሚችሉትን ዝውውር ነው እንግዲህ በመጨረሻም ብሬንትፎርዶች የሌሎች ተጫዋቾችን ዝውውር በማየት እንግዲህ የጨመሩትን ሂሳብ ጭምር ጨምረው እንግዲህ ለብሬንትፎርዶች የከፈሏቸው። ስለዚህ በዚህ ዝውውር እንግዲህ ብሬንትፎርዶች አሸናፊዎች ናቸው። ምክንያቱም የፈለጉትን ሂሳብ ዩናይትዶች ከፍለዋቸዋል። ስለዚህ ማንቸስተር ዩናይትዶች 55 ቀን ፈጅተውም እንግዲህ ምንም አይነት ዋጋ ሳያስቀንሱ ጭራሹኑ 5 ሚሊዮን ፓውንድ ጨምረው በመስጠት ከብሬንትፎርድ ብሪያን ምቤሞን አስፈርመውታል። በመሰረቱ ልጁ ይሄን ያክል ገንዘብ ቢወጣበትም የሚቆጭ አይነት ልጅ አይደለም። ምክንያቱም አምና እጅግ በጣም አስደናቂ የሚባል የውድድር ዓመት ያሳለፈ ልጅ ነው። እንደምታውቁት አምና በ2024 የ2025 የውድድር ዓመት በብሬንትፎርድ ብሪያን ምቤሞ 20 የፕሪሚየር ሊግ ጎሎችን አስቆጥሯል። 8 የሚጠጉ assist ኦችን አድርጓል። አጠቃላይ 28 የሚጠጋ goal plus assist ወይም goal involvement አለው። ስለዚህ ብሬንትፎርዶች እዚህ ተጫዋች ላይ 70 ሚሊዮን ፓውንድ ቢጠይቁ ምንም አይነት እንግዲህ ጫና የለውም። ምክንያቱም ሌሎች ከብሪያን ምቤሞ ያነሰ stat ያላቸው እነ ዦዋ ፔድሮ፣ ሌሎችንም ተጫዋቾች ብትመለከቱ በፕሪሚየር ሊግ ላይ 55 ሚሊዮን ፓውንድ፣ 60 ሚሊዮን ፓውንድ የወጣባቸው ተጫዋቾች የብሪያን ምቤሞ ያስቆጠረውን ጎል ግማሽ እንኳን ያላስቆጠሩ፣ ብሪያን ምቤሞ ያበረከተውን የጎል አስተዋጽኦ ግማሹን እንኳን ያንን አይነት contribution የሌላቸው ተጫዋቾች ብዙ ዋጋ ሲከፈልባቸው፣ ብሬንትፎርዶች ደግሞ እኛ ተጫዋቻችን ከዚህ ያነሰ ዋጋ አይገባውም፣ ከነኚህ ተጫዋቾች ቢበልጥ እንጂ አያንስም በማለት ማንቸስተር ዩናይትዶች ላይ እንግዲህ ተጨማሪ 5 ሚሊዮን ፓውንድ በመጨመር ዝውውሩን አስቸጋሪ አድርገውባቸዋል ማለት ነው። ብሬንትፎርድ እንግዲህ በመጨረሻም ተጫዋቹን የፈለገውን ሂሳብ ተቀብሎ ለማንቸስተር ዩናይትድ ለመልቀቅ ተስማምቷል። አሁን የሚቀረው እንግዲህ ከብሪያን ምቤሞ ወደ ማንቸስተር ዩናይትድ በመሄድ እንግዲህ የሕክምና ምርመራውን አድርጎ ቀድሞውኑ ተጫዋቹ ከማንቸስተር ዩናይትድ ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ አስቀድሞ ከ2 ወር በፊት ስምምነት ላይ ስለደረሰ በዚህ ጉዳይ ላይ ችግር አይሆንም። ቀጥታ ወደ ማንቸስተር ዩናይትድ በመሄድ የሕክምና ምርመራውን አድርጎ ቀጣይ እንግዲህ step ኡ በይፋ የማንቸስተር ዩናይትድ ተጫዋች መሆኑን official የሚያደርግበት ሁኔታ ነው ያለው። ስለዚህ ሩበን አሞሪም በፕሪሚየር ሊግ ላይ እንግዲህ ሁለት ልምድ ያላቸው፣ ፕሪሚየር ሊግ ላይ ራሳቸውን prove ያደረጉ አጥቂዎችን ይፈልጉ ነበር። Specially ደግሞ የግራ 10 ቁጥርና የቀኝ 10 ቁጥር ይፈልጉ ነበረ። በአሰልጣኝ ሩበን አሞሪም አጨዋወት system በ3-4-3 formation እንግዲህ ሁለት 10 ቁጥር ይፈልጋል። ይሄ አጨዋወት system left center forward እና right center forward የሚባሉ የግራ 10 ቁጥርና የቀኝ 10 ቁጥር ነው። ስለዚህ የግራ 10 ቁጥሩን ማቲያስ ኩኛ ሲረከብ የቀኝ 10 ቁጥሩን እንግዲህ ብራያን ምቤሞ ይዞ ይጫወታል ተብሏል። አሁን እንግዲህ የሚቀረው መሀል ላይ እንግዲህ እንደ target man የፊት አጥቂውን ቦታ ማን ይመራዋል የሚለው ጉዳይ ነው። ስለዚህ ሩበን አሞሪም እንግዲህ የፊት አጥቂውን ቦታ ላይ የፈለጉት ተጫዋች እንግዲህ የቀድሞ ተጫዋቻቸውን ቪክተር ዮኬሬሽ ነበር ማንቸስተር ዩናይትዶች እንዲያስፈርሙላቸው የፈለጉት። ነገር ግን ቪክተር ዮኬሬሽ አሁን ከአርሰናል ጋር በመደራደር ላይ ነው የሚገኘው። ልጁም እንግዲህ personally አርሰናልን priority እንደሚሰጥና ወደ አርሰናል መሄድ እንደሚፈልግ ግልጽ ማድረጉን ተከትሎ ማንቸስተር ዩናይትዶች ይህን ልጅ የማግኘት እድል የላቸውም። Almost አሁን የቪክተር ዮኬሬሽ ጉዳይ ያለቀለት መስሏል። የሚቀረው የመጨረሻ final agreement ኦች ናቸው እንጂ ወደ አርሰናል መግባቱ በጥቂት ቀናት የሚረጋገጥ ሆኗል። እንግዲህ ቪክተር ዮኬሬሽን ያጡት ማንቸስተር ዩናይትዶች ሌላ እንግዲህ በ9 ቁጥር ቦታ ላይ ልምድ ያለው፣ ጎል ሊያስቆጥር የሚችል፣ በአመት እንግዲህ ከ20 እስከ 25 ጎል ሊያስቆጥርላቸው የሚችል target man አጥቂ ሲፈልጉ ነበረ። ቪክተር ኦስሜንንም አናግረውታል። እንግዲህ ቪክተር ኦስሜን በውሰት ለጋላታ ሳራይ እየተጫወተ ነው የሚገኘው። ነገር ግን ቪክተር ኦስሜን የሚጠይቀውን ደሞዝ እንግዲህ የትኛውም የፕሪሚየር ሊግ ክለብ ለመክፈል ፍቃደኛ አይደለም። እጅግ በጣም የተጋነነ ደሞዝ ነው የጠየቃቸው። ስለዚህ ይህንን ልጅ ቼልሲ ማስፈረም ይፈልግ ነበር፣ ሌሎችም ክለቦች ማስፈረም ይፈልጉ ነበር። ነገር ግን የፕሪሚየር ሊግ ክለቦች ይህንን ተጫዋች ቪክተር ኦስሜንን ለማስፈረም የሚቸግራቸው ነገር የልጁን ደሞዝ cover ማድረግ ስለሚከብዳቸው ነው። ስለዚህ ማንቸስተር ዩናይትዶችም ቪክተር ኦስሜንን አናግረውት ነበረ። መረጃውንም ፋብሪዚዮ ሮማኖ አጋርቶናል። ደሞዝን ቀንሰህ ለእኛ ፈርምልን ብለውት ነበር። ነገር ግን ቪክተር ኦስሜን ደሞዜን ቀንሼ አልፈርምም፣ እዛው በጋላታ ሳራይ መቆየትን እመርጣለሁ ብሏል። ጋላታ ሳራዮች ደግሞ እሱ የሚፈልገውን ደሞዝ እንግዲህ ለመክፈል ተስማምተዋል። አሁን የሚቀረው በጋላታ ሳራይና በናፖሊ መካከል የመጨረሻ final agreement ነው። እንግዲህ 75 ሚሊዮን ዩሮ ናፖሊዎች የጠየቁትን ብር ጋላታ ሳራዮች ለመክፈል ፈቃደኛ ሆነዋል። በ2 ዓመት ተከፍሎ ነው የሚያልቀው። የመጀመሪያውን ሂሳብ 40 ሚሊዮን ዩሮ ዘንድሮ ይከፍላሉ። 35 ሚሊዮን ዩሮን ደግሞ በሚቀጥለው ዓመት በመክፈል እንግዲህ ናፖሊዎች እንግዲህ ለጋላታ ሳራዮች ይሸጡላቸዋል ማለት ነው ኦስሜንን። ስለዚህ ኦስሜን የጋላታ ሳራይ ንብረት መሆኑ almost የተረጋገጠ ጉዳይ ነው። ከዚህ በኋላ አንዳንድ final detail ኦች እንጂ የሚቀሩት already ልጁም ጋላታ ሳራይ ለመቆየትና እዛው በቋሚነት ለመፈረም እንግዲህ ከስምምነት ላይ ደርሷል። ስለዚህ በዚህ መሰረት ሩበን አሞሪም በሁለተኛነት የፈለጉትን አጥቂ አጥተዋል ማለት ነው። ስለዚህ በሶስተኛነት ሲፈልጉት የነበረው አጥቂ ሁጎ ኢኬቲኬ ነው። የኢንትራ ፍራንክፈርቱ አጥቂ እንግዲህ እንደሚታወቀው በአንድ ወቅት ለአንድ ቴሌቪዥን ጣቢያ የልጅነት ክለብ ማን ነው ተብሎ ሲጠየቅ እንግዲህ የልጅነት ስደግፈው ያደግኩ ክለብ ማንቸስተር ዩናይትድ ነው በማለት ሲናገር ነበር። ሁጎ ኢኬቲኬ ማንቸስተር ዩናይትዶች serious ጥያቄ ይዘው ቢመጡ እንግዲህ ለማንቸስተር ዩናይትድ እምቢ የሚል አይነት ልጅ አይደለም። ነገር ግን ዩናይትዶች ኢንትራ ፍራንክፈርቶች እዚህ ተጫዋች ላይ የለጠፉበትን ዋጋ ለመክፈል እንግዲህ ዩናይትዶች አቅም የላቸውም። ኢንትራ ፍራንክፈርቶች ከዚህ ተጫዋች ዝውውር ከ80 ሚሊዮን ዩሮ በላይ እስከ 90 ሚሊዮን ዩሮ የሚደርስ ሂሳብ ይፈልጋሉ። ነገር ግን ማንቸስተር ዩናይትዶች ይህንን ገንዘብ ለመክፈል አቅሙ የላቸውም። ስለዚህ ሁጎ ኢኬቲኬን ለማስፈረም እንግዲህ ዩናይትዶች መንቀሳቀስ አልቻሉም ማለት ነው። አሁን ላይ ሁጎ ኢኬቲኬ ወደ ሊቨርፑል የሚሄድበት እድል በጣም ሰፊ ነው። Already ልጁም ሊቨርፑል ለመግባት ተስማምቷል። ሊቨርፑሎችም አስቀድመው ከተጫዋቹ ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ እንግዲህ ስምምነት ላይ ደርሰዋል። አሁን የሚቀረው በኢንትራ ፍራንክፈርት እና በሊቨርፑል መካከል የሚደረጉ final ድርድሮች ወይም ደግሞ final negotiation ኖች ናቸው። ስለዚህ እንግዲህ በዝውውር ሂሳቡ ጉዳይ ከኢንትራ ፍራንክፈርት ጋር ሊቨርፑል ድርድር እያደረገ ነው የሚገኘው። ሊቨርፑሎች አሁን ላይ የገንዘብ አቅማቸው ጥሩ ነው። አምና ሻምፒዮን ሆነው ስላሳለፉ እንግዲህ ጥሩ የገንዘብ አቅም አላቸው። ስለዚህ ለኢኬቲኬ ከ80 ሚሊዮን ዩሮ በላይ እስከ 90 ሚሊዮን ዩሮ በመክፈል እንግዲህ ይህንን ተጫዋች ማስፈረም የሚችሉበት እድል አለ ተብሏል። ስለዚህ ሊቨርፑሎች ከኢንትራ ፍራንክፈርት ጋር ኮንክሪት የሆኑ ንግግሮችን፣ advance የሆኑ ንግግሮችን እያደረጉ ነው። ሁጎ ኢኬቲኬ ወደ ሊቨርፑል መሄዱ እንግዲህ የጊዜ ጉዳይ ነው እንጂ የማይቀር ነገር ነው ተብሏል። ስለዚህ ሩበን አሞሪም አሁንም ሶስተኛ target ያደረጉትን አጥቂ አጥተዋል ማለት ነው። አሁን እንግዲህ በገበያው ላይ የሚገኙ አጥቂዎች እንደ ቤንጃሚን ሴስኮ ከአርቢ ሌፕዚንግ፣ ሌላኛው እንግዲህ ኒኮላስ ጃክሰን ከቼልሲ፣ እንዲሁም ሌሎች እንግዲህ በነፃ ዝውውር ሊያገኟቸው የሚችሏቸው አጥቂዎች አሉ። እነ ዶሚኒክ ካልቨርት ሊዊን አለ፣ እንዲሁም ደግሞ የሌስተር ሲቲው አጥቂ ጄሚ ቫርዲ አለ፣ ሌሎችም ዊልሰን፣ ሌሎችም በ free agent እንግዲህ የቀረቡላቸው የአጥቂ አማራጮች አሉ። ነገር ግን ማንቸስተር ዩናይትድ አሁን ላይ ካለበት የጎል ማግባት ችግር አንጻር በጣም proven የሆነ experience ያለው፣ ለሚቀጥሉት 5 እና 4 ዓመታት እንግዲህ የአጥቂ መስመሩን በብቃት ሊመራላቸው የሚችል አጥቂ ነው የሚፈልጉ። ስለዚህ ማንቸስተር ዩናይትዶች አሁን ላይ እንግዲህ ትኩረት አድርገው እየሰሩ ያሉት ወይ ቤንጃሚን ሴስኮን ማስፈረም ነው ወይም ኒኮላስ ጃክሰንን ማስፈረም ነው። ቤንጃሚን ሴስኮን ለማስፈረም እጅግ በጣም አስቸጋሪ ነው። ምክንያቱም አርሰናሎች ቪክተር ዮኬሬሽን ለማስፈረም ከማሰባቸው ወይም ከመንቀሳቀሳቸው በፊት አስቀድመውኑ አርቴታ ያደንቀውና ይፈልገው የነበረ አጥቂ ቤንጃሚን ሴስኮ ነው። ስለዚህ ቤንጃሚን ሴስኮን አርሰናሎች ለማስፈረም advance የሆኑ ንግግሮችን ሁሉ እስከ ማድረግ ደርሰው ነበር። ነገር ግን በመጨረሻም ላይ እንግዲህ ቤንጃሚን ሴስኮም ከፍ ያለ ደሞዝ ጠይቋቸዋል አርሰናሎችን። እንዲሁም ደግሞ አርቢ ሌፕዚንግ፣ እንግዲህ የተጫዋቹ ክለብ አርቢ ሌፕዚንግ ለዚህ ተጫዋች ዝውውር እስከ 95 ሚሊዮን ዩሮ ነው የጠየቃቸው። ስለዚህ አርሰናሎች ይህንን ገንዘብ ለዚህ ተጫዋች፣ ለ22 ዓመት ተጫዋች፣ ራሱን እንኳን በብቃት prove ላላረገ ተጫዋች እንኳን ለመክፈል ፈቃደኛ አልሆኑም። ስለዚህ ፊታቸውን ወደ ቪክተር ዮኬሬሽ በማዞር እንግዲህ ቪክተር ዮኬሬሽን ለማስፈረም ተቃርበዋል። ስለዚህ አሁንም ቢሆን አርቢ ሌፕዚንጎች ይሄንን የሚፈልጉትን ሂሳብ የሚከፍላቸው ክለብ ከመጣ ቤንጃሚን ሴስኮ ለመልቀቅ ፈቃደኛ ናቸው። ልጁ እንግዲህ በባለፉት ጥቂት ጊዜያት ላይ የማንቸስተር ዩናይትድ official የሆነውን የኢንስታግራም ገጽ follow ማድረግ ጀምሮ ነበር፣ like ማድረግ ጀምሮ ነበር። እንዲሁም ደግሞ የማንቸስተር ዩናይትዱ የ scouting department ኃላፊ ክሪስቶፈር ቪቬል ይህንን ልጅ እንግዲህ በልጅነቱ አርቢ ሳልዝበርግ እያለ መልምለውት እንግዲህ ለአርቢ ሳልዝበርግ እንዲጫወት አድርገውት ነበረ። እንዲሁም ደግሞ የአርቢ ሌፕዚንጉ፣ እንግዲህ አርቢ ሳልዝበርግ እና አርቢ ሌፕዚንግ ሁለቱም በሬድቡል company ስር የሚተዳደሩ እህት ክለቦች ናቸው። ስለዚህ ክሪስቶፈር ቪቬል እዛ አርቢ ሳልዝበርግ እና አርቢ ሌፕዚንግ ውስጥ የሰራ ሰው ነው። በምልመላ ክፍል ኃላፊነት ሰርቷል። በ technical director ነት ሰርቷል። So ክሪስቶፈር ቪቬል ከአርቢ ሌፕዚንግ ክለብ ኃላፊዎች ጋር በጣም ቅርብ የሆነ ግንኙነት ስላለው ምናልባት የቤንጃሚን ሴስኮን ዝውውር እንዲቀንሱ በማድረግ ወደ ማንቸስተር ዩናይትድ እንዲመጣ ሊያግባባቸው ይችላል ተብሎ እየተወራ ይገኛል። ነገር ግን የፈለገ ቢሆን ከ70 ሚሊዮን ዩሮ ወይም ከ80 ሚሊዮን ዩሮ በታች ቤንጃሚን ሴስኮን መልቀቅ አይፈልጉም ሬድቡል ሳልዝበርጎች። ስለዚህ በዚህ ምክንያት እንግዲህ ማንቸስተር ዩናይትዶች 80 ሚሊዮን ዩሮ ወይም 70 ሚሊዮን ዩሮ አውጥተው ቤንጃሚን ሴስኮ የማስፈረማቸው ነገር እጅግ በጣም አስቸጋሪ ነው የሚሆንባቸው። የ PSR ህጉም እንግዲህ እንደምታውቁት ማንቸስተር ዩናይትዶችን አንቆ ይዟቸዋል። እንግዲህ የ PSR ህግ አንድ ክለብ በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ ኪሳራ የሚያስመዘግብ ከሆነ ቅጣት ይጣልበታል የሚል ህግ አለ። ስለዚህ ማንቸስተር ዩናይትዶች ባለፉት 2-3 ዓመታት እንግዲህ በገዟቸውም ተጫዋቾች ጭምር ኪሳራ ሲገጥማቸው ነው እንግዲህ የተስተዋለው። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም እንግዲህ የገንዘብ አቅሙ አላቸው ይኖራቸዋል ተብሎ አይጠበቅም። ነገር ግን ገንዘቡን ከዚህ በታች የማያወርዱላቸው ከሆነና ማንቸስተር ዩናይትዶች ከዚህ በኋላ ለሽያጭ ያቀረቧቸውን ተጫዋቾች እነ ራስመስ ሆይሉንድን፣ እነ ጄደን ሳንቾን፣ እነ ማርከስ ራሽፎርድን፣ እነ አንቶኒ ሳንቶስን፣ እነ ታይለር ማላሲያን፣ እነኚህን ተጫዋቾች እንግዲህ አስማምተው የሚሸጡ ከሆነ ከነኚህ ተጫዋች የሚገኘውን ገንዘብ እንግዲህ መልሶ Invest በማድረግ አንድ በጣም proven የሆነ፣ በለጋ እድሜ ላይ የሚገኝ፣ በጣም ተስፋ ያለው፣ በአመት ከ20 እስከ 25 ጎል የሚያገባላቸውን ወጣት አጥቂ ማስፈረም ይፈልጋሉ። ነገር ግን ከዚህ በኋላ ማንቸስተር ዩናይትዶች አጥቂ ሲያስፈርሙ አጥቂ ማስፈረማቸው depend የሚሆነው እንደ ሽያጫቸው ነው። የሚሸጡትን ተጫዋች እንግዲህ ሸጠው ያንን ገንዘብ collect አድርገው ነው ሌላ ተጫዋች ለማስፈረም የሚንቀሳቀሱት ተብሎ ተዘግቧል። ስለዚህ ቤንጃሚን ሼስኮ ማንቸስተር ዩናይትድን ቢወድም፣ እንደውም ትናንትናና ከትናንት ወዲያ የወጡ መረጃዎች እነ ዴቪድ ኦርንስቴን፣ እነ ቤን ጃኮብስ የተባሉ ጋዜጠኞች አንዳንድ መረጃዎችን አጋርተዋል። ቤንጃሚን ሼስኮ ማንቸስተር ዩናይትድ በሚቀጥለው ዓመት የአውሮፓ ሻምፒዮንስ ሊግ መጫወት ባይችልም ወይም የአውሮፓ ውድድሮች እንኳን ባይኖሩትም ዩናይትዶች እሱን ለማስፈረም ፈቃደኛ ሆነው ገፍተው ከመጡ ወደ ማንቸስተር ዩናይትድ ለመሄድ ችግር የለበትም ብለው አንዳንድ መረጃዎችን ሲያጋሩ ነበር። ይህንን መረጃ እንግዲህ ቤን ጃኮብስ ዘግቦታል። ቤን ጃኮብስ እንግዲህ በዚህ ዝውውር መስኮት እጅግ በጣም accurate የሆኑ መረጃዎችንና የዝውውር ዜናዎችን ሲያወጣልን ወይም ሲዘግብልን የነበረ እንግዲህ ተንታኝ ነው። የቶክ ስፖርት ጸሐፊ ነው። ሌላው ደግሞ ዴቪድ ኦርንስቴን የዘ አትሌቲኩ ዘጋቢ ስለዚህም ጉዳይ እንግዲህ አውርቷል። ቤንጃሚን ሼስኮ ማንቸስተር ዩናይትድ በሚቀጥለው ዓመት የአውሮፓ ሻምፒዮንስ ሊግ ባይጫወትም ወደ ማንቸስተር ዩናይትድ መጥቶ ለመጫወት ፈቃደኛ ነው ሲል እንግዲህ ዴቪድ ኦርንስቴንም ሀሳቡን ጨምሮ ገልጿል ማለት ነው። ስለዚህ ቤንጃሚን ሴስኮ ማንቸስተር ዩናይትዶች እንግዲህ አርቢ ሳልዝበርጎች፣ አርቢ ሌፕዚንጎች የጠየቁትን ብር የሚከፍሉ ከሆነ ወደ ማንቸስተር ዩናይትድ መጥቶ ለመጫወት ችግር የለበትም። የአውሮፓ ሻምፒዮንስ ሊግ የሚል criteria አላስቀመጠም ማለት ነው። ነገር ግን ዩናይትዶች ይህን አይነት የገንዘብ አቅም ይኖራቸዋል ተብሎ አይጠበቅም። ሌላው እንግዲህ ማንቸስተር ዩናይትዶች target ያደረጉት አጥቂ ኒኮላስ ጃክሰን ነው። እንግዲህ አብዛኞቹ የማንቸስተር ዩናይትድ ደጋፊዎች ይህንን ተጫዋች አልወደዱትም። ምክንያቱም በቼልሲ ቤት እጅግ በጣም ያለቀላቸውን ኳሶች ሲስት፣ ሲያባክንና የቼልሲ ደጋፊዎችንም ሲያናድድ የነበረ ተጫዋች ነው። ነገር ግን አሁን ማንቸስተር ዩናይትድ በ squad ውስጥ ከያዟቸው ተጫዋቾች የተሻለ እንጂ ያነሰ ተጫዋች አይደለም። እጅግ በጣም ታጋይ ነው። ያለውን ነገር ሁሉ 100% የሚሰጥ ነው። ከጉዳት ነፃ ሆኖ ረጅም ጊዜ መጫወት የሚችል ልጅ ነው። ስለዚህ አንዳንድ የአጨራረስ ጉዳዮች ላይ እንግዲህ በደንብ coach ቢደረግ ኒኮላስ ጃክሰን መጥፎ የሚባል አይነት አጥቂ አይደለም። ማንቸስተር ዩናይትድ እንደ ራስመስ ሆይሉንድ አይነት እጅግ በጣም የወረደ አቋም ያለው፣ አምና በጣም እጅግ በጣም አስከፊ season ያሳለፈ አጥቂ ያለው፣ እነ ዜርኪሴንን ብታዩ እንግዲህ አጥቂ ሆነው ለማንቸስተር ዩናይትድ የሚፈለገውን ያክል የጎል መጠን መስጠት ያቃታቸው አጥቂዎች ናቸው። ስለዚህ ማንቸስተር ዩናይትዶች በ squad ኣቸው ከያዟቸው አጥቂዎች አንጻር ኒኮላስ ጃክሰን የተሻለ ቢሆን እንጂ ከነሱ አያንስም። So ማንቸስተር ዩናይትዶችም ለዛ ነው እንግዲህ ኒኮላስ ጃክሰንን ከቼልሲ ለማስፈረም ፍላጎት አላቸው። ፍላጎታቸውም ኮንክሪት እና serious ነው ሲባል ሰሞኑን ሲዘገብ የነበረው። ይህንን መረጃ የሚታወቀው እንግዲህ ታማኙ ፋብሪዚዮ ሮማኖም እንግዲህ ጨማምሮ ሲዘግብልን ነበር፣ ሲያረጋግጥልን ነበር። ስለዚህ ማንቸስተር ዩናይትዶች እንግዲህ ኒኮላስ ጃክሰንን በጣም በሚፈልጉትና affordable በሆነ price የሚያገኙት ከሆነ ሊወስዱት ወይም ሊያስፈርሙበት የሚችል እድል እንዳለም እንግዲህ ፋብሪዚዮ ሮማኖ ጨምሮ ዘግቦልናል። ሌላው እንግዲህ ማንቸስተር ዩናይትዶች አንድ ተጫዋች ለሽያጭ አቅርቧል። አሌሃንድሮ ጋርናቾ ነው። አሌሃንድሮ ጋርናቾ በቼልሲ ይፈልጋል። ስለዚህ ቼልሲዎች አሌሃንድሮ ጋርናቾ ለማስፈረም የሚመጡ ከሆነ ማንቸስተር ዩናይትዶች ደግሞ ኒኮላስ ጃክሰንን ማስፈረም ስለሚፈልጉ ሁለቱ ክለቦች ተደራድረው swap deal ማድረግ ይችላሉ። ያ ማለት በመለዋወጥ እንግዲህ ማንቸስተር ዩናይትዶች ኒኮላስ ጃክሰን ይወስዳሉ፣ ቼልሲዎች ደግሞ አሌሃንድሮ ጋርናቾን ወስደው የተወሰነ ሳንቲም ጨምረው ለማንቸስተር ዩናይትድ በመስጠት እንግዲህ ኒኮላስ ጃክሰንን የሚሸጡበትን መንገድ ሊኖር እንደሚችል እየተዘገበ ነው። ኒኮላስ ጃክሰን በዚህ ክረምት ከቼልሲ ከሚለቁ ተጫዋቾች መካከል አንዱ ነው። ስለዚህ ማንቸስተር ዩናይትዶች እዚህ ተጫዋች ላይ አይናቸውን ጥለዋል። እንግዲህ የመጨረሻ የአጥቂ አማራጫቸው ሊሆን የሚችለው ኒኮላስ ጃክሰን ነው። አንደኛ በፕሪሚየር ሊግም ጥቂትም ቢሆን ልምድ አለው። ሁለተኛ ልጁ 100% ያለውን የሚሰጥ ነው፣ ሳይለግም የሚጫወት ልጅ ነው። ሶስተኛ ደግሞ ረጅም ጊዜ ከጉዳት ነፃ ሆኖ መጫወት የሚችል ልጅ ነው፣ ታጋይ ልጅ ነው። ስለዚህ finishing ላይ እና እንዴት አድርጎ ኳስ መጨረስ እንዳለበት በደንብ እንግዲህ coach መደረግ ቢችል ይሄ ልጅ ጥሩ አጥቂ ወይም ጥሩ የአጥቂ አማራጭ ሊሆናቸው ይችላል ተብሎ ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን እንግዲህ በገበያ ላይ የሚፈልጓቸው አጥቂዎች አብዛኞቹ በሚፈልጓቸው አጥቂዎች በሌሎች ክለቦች ተወስደውባቸዋል። እንግዲህ በአርሰናል ተወስደውባቸዋል፣ በጋላታ ሳራይ እና አሁን ደግሞ ኢኬቲኬን በሊቨርፑል ተነጥቀዋል። ስለዚህ አሁን ቤንጃሚን ሴስኮን፣ ኒኮላስ ጃክሰን የመሳሰሉ አጥቂዎች ደግሞ ለማስፈረም የፋይናንስ ሁኔታቸው ይወስናቸዋል ማለት ነው። በመጀመሪያም ግን ማንቸስተር ዩናይትዶች ለሽያጭ ያቀረቧቸውን ተጫዋቾች እነኝን አምስቱ ከዩናይትድ መልቀቅ እንፈልጋለን ብለው ለማንቸስተር ዩናይትድ ሪፖርት ያደረጉ ተጫዋቾችን ግን ዩናይትዶች አስማምተው ሸጠው ከነሱ የሚገኘውን ገንዘብ collect አድርገው የሚቀጥለው ዝውውራቸውን እንግዲህ የሚወስነው ሽያጫቸው ይሆናል ማለት ነው። ስለዚህ ስለ ማንቸስተር ዩናይትድ ያሉ አጠቃላይ መረጃዎች እነኝን ይመስላሉ። ማንቸስተር ዩናይትዶች እንግዲህ እንደሚታወቀው Back ላይም ተጫዋች መጨመር ይፈልጋሉ ተብሎ ተዘግቧል። ከብራይተን አንድ ተጫዋች ማስፈረም ይፈልጋሉ። ነገር ግን እሱን ተጫዋች ለማስፈረም የሚያስቡት የአጥቂ መስመራቸውን ችግር ከፈቱ በኋላ ነው። ዩናይትዶች እንግዲህ በዚህ የክረምት ዝውውር በዋነኛነት ማጠናከር የሚፈልጉት የአጥቂ መስመሩን department ነው። ለዛ ነው ሁለት የማጥቃት ባህሪ ያላቸውን ተጫዋቾች ያስፈረሙት፣ ብሪያን ምቤሞንና ማቲያስ ኩኛን ማንቸስተር ዩናይትዶች ያስፈረሙት። የአጥቂ department ኡ እጅግ በጣም ችግር አለበት። ምክንያቱም አምና ማንቸስተር ዩናይትድ አጠቃላይ 44 ጎሎችን ያገባው፣ ብሪያን ምቤሞ እና ማቲያስ ኩኛ በጋራ ሁለቱ ብቻቸውን እንኳን ከዩናይትድ በላይ ጎል አስቆጥሯል። ስለዚህ ማንቸስተር ዩናይትዶች አምና እጅግ በጣም ከፍተኛ ድክመት የታየበት የማጥቃት department ኣቸው ነው። የተከላካዩም ክፍል መጠናከር ይፈልጋል። በረኛም ኦናናም መቀየር አለበት። ነገር ግን ከበረኛው በላይ ወይም ከተከላካዩ department በላይ እጅግ በጣም አስከፊ የነበረው የማንቸስተር ዩናይትድ የማጥቃት ኃይል ነው። እንግዲህ ብሩኖ ፈርናንዴዝ ብዙ የጎል እድሎችን ይፈጥራል፣ ግን እነኛ የጎል እድሎች የሚጨርስ አጥቂ የላቸውም። ስለዚህ ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት የአጥቂ መስመራቸውን ወይም የአጥቂውን department፣ attacking department ኡን ካስተካከሉ በኋላ ነው ወደ ሌሎች ቦታዎች ላይ fix ለማድረግ የሚመለሱ። ስለዚህ አሁን target man የሆነ 9 ቁጥር ካስፈረሙ በኋላ wing back ወደ ማስፈረም ይመጣሉ ተብሎ ተዘግቧል። አንድ ደግሞ ጥልቅ አማካይ central midfielder ይፈልጋሉ ተብሏል። ከብሩኖ ፈርናንዴዝ ጎን የሚጫወት playmaker የሆነ፣ progress የሚያደርግ፣ እንዲሁም ደግሞ build up የሚመራ አንድ ሁነኛ የሆነ ወጣት ማደግ የሚችል potential ያለው central midfield ይፈልጋሉ ተብሎ ተዘግቧል። ሌላኛው እንግዲህ ማንቸስተር ዩናይትዶች ማጠናከር የሚፈልጉት አንድ center back እና የበረኛውን፣ እንግዲህ ኦናና ባይሸጥ እንኳን ኦናና ሊፎካከር የሚችል ወይም ተፎካክሮ bench ሊያደርገው የሚችል እጅግ በጣም potential ያለው አንድ በረኛ ይፈልጋሉ ማንቸስተር ዩናይትዶች። ከዛም በተጨማሪ ደግሞ አንድ የመሀል ተከላካይ ይፈልጋሉ ተብሏል። ምክንያቱም በዛ ቦታ ላይ ቪክተር ሊንደሎፍ በነጻ ዝውውር እንግዲህ ማንቸስተር ዩናይትድ ለቋል፣ ኮንትራቱ ተጠናቆ። ስለዚህ የእሱንም ቦታ መተካት ይፈልጋሉ ተብሏል። ስለዚህ ማንቸስተር ዩናይትዶች ከዚህ በኋላ የማጥቃት department ኡን ወይም ደግሞ ይሄ attacking department ኡን fulfill ካደረጉ በኋላ የ wing back ኡን፣ የ central midfield ኡን፣ የበረኛውንና የ center back ኡን የመሀል ተከላካዩን ክፍል ለማሟላት እንደሚሰሩ፣ እስከ ዝውውር ቀን ፍጻሜ ድረስ እንደሚሰሩ ይጠበቃል ማለት ነው። እንግዲህ ዛሬ በተሰማው መረጃ መሰረት ብሪያን ምቤሞ የማንቸስተር ዩናይትድ ንብረት ሆኗል። ስለዚህ ማንቸስተር ዩናይትዶች አንደኛውን puzzle ሞልተውታል ማለት ነው። Right 10 ቁጥር ይፈልጉ ነበረ። Right 10 ቁጥር አግኝተዋል። Left 10 ቁጥር ፈልገው ነበር። ማቲያስ ኩኛን አምጥተዋል። አሁን የሚቀረው እንግዲህ target man የሆነ 9 ቁጥር proven striker ነው። ያችን ቦታ ከሞሏት በኋላ እንግዲህ ወደ ሌሎች department በመሄድ እንግዲህ የባጀታቸውን ሁኔታ እያዩ ሌሎች ቦታዎችንም ያጠናክራሉ ተብሎ ይጠበቃል ማለት ነው። በሚቀጥለው ዓመት እንግዲህ አሰልጣኝ ሩበን አሞሪም excuse እንደሌለው ያውቃል። አምና ማንቸስተር ዩናይትድ በጣም disaster የሆነ season፣ እንደ ክለቡ ታሪክና ግዝፈት የማይመጥነው ውጤት ይዞ ነው ያጠናቀቀው። ስለዚህ በሚቀጥለው ዓመት ሩበን አሞሪም ውጤት ቢበላሽበት የሚታገሰው የለም፣ ደጋፊ አይታገሰውም፣ የክለቡ management አይታገሰውም። ስለዚህ በሚቀጥለው ዓመት ለሩበን አሞሪም እጅግ በጣም ከባድና አስጨናቂ season ነው የሚሆነው። So ከወዲሁ የሚፈልጋቸውን ተጫዋቾች እንግዲህ በ squad ኡ አካቶ ቡድኑን አዋህዶ መጫወት የሚፈልግበትን system ና ሀሳብ በተጫዋቾች ውስጥ እንግዲህ አስርጾ ከዛ በኋላ ለሚቀጥለው ዓመት እንግዲህ መዘጋጀት ይፈልጋል። ለዛ ነው እንግዲህ ከወዲሁ ተጫዋቾችን collect አድርጎ እንግዲህ ያጨዋወቱን መንገድና system ኡን ለማስተማር እየሞከረ ያለው። እንግዲህ በሚቀጥሉ ጊዜያት ላይ ማንቸስተር ዩናይትድ በዝውውር ጉዳይ ላይ ምን ያክል progress ያደርጋል የሚለውን አዳዲስ መረጃዎች ሲኖሩ ወደ እናንተ እየተከታተልን እያመጣን እንግዲህ መረጃዎቹን የምናደርሳችሁ ይሆናል ማለት ነው። ስለዚህ ውድ የዩቲዩብ ቻናል ተከታታዮቻችን ቻናላችንን like አድርጉ፣ share አድርጉ፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ እንግዲህ አስቀምጡልን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።